ክፍል 2፣ شبابك قبل هرمك፣ ወጣትነትሽን ከእርጅናሽ በፊት። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ ወንድሞቼ እህቶች፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች በሙሉ እንደምን አላችሁ? ኢንሻአላህ شبابك قبل هرمك፣ ወጣትነትሽን ከእርጅናሽ በስተፊት የሚለው ደርሳችን እንግዲህ ኢንሻአላህ እንደቀጠለ ነው። ወጣትነትህን እንዴት ነው እየተጠቀምክበት ያለው ወንድሜ ሆይ? በየካፍቴሪያው፣ በየመንገዱ፣ በየአደባባዩ፣ በየሞሉ የምናሳልፈውን ጊዜ አስበነዋል? ሐቂቃ በዚያው ልክ ሴት እህቶቻችን በማህበራዊ ህይወት ማዕድ ቤት ውስጥ እንደው ይሄም እሺ ኢንሻአላህ በጥሩ ንያ ከሆነ ቤተሰብን ለመኻደም የሐላል ገንዘብ ለማግኘት እስከሆነ ድረስ ኢንሻአላህ ይሄም ዒባዳ ነው፣ ችግር የለውም። ግን ከትክክለኛው የአላህ ዒባዳ ጋር አላህን ከማምለክ ጋር ስናነጻጽረው ግን ዝም ብሎ የሚፈሰውን ጊዜ እስኪያስቡት ሐቂቃ ለዚች ለምትጠፋዋ ርካሿ ዱንያ፣ ለነዚህ ሽርፍራፊ ሪያል ሽርፍራፊ ዶላር ምንም ለማይፈይድ የእኛን ህይወት የማቆየት ዋስትና የለውም። እኛ ዋስትናችን አላህ ነው። ብር ስላለው ማንም ዘላለም አይኖርም። በቃ ብር ዋስትና የለውም። ቢሊየነር ስለሆነ ቢሊየን ዶላሮች ስላለው ህይወቱን ዘላለማዊ ማድረግ አይችልም ማንም ማንም። ስለዚህ ገንዘብ ምንም ማለት ነው። ገንዘብ ከንቱ ነው። እና ይሄን ለማግኘት ይሄን ለምንም የማይጠቅም ነገር በቃ ከአኼራችን አንጻር ስናየው ማለት ነው ያንን ሁሉ መስዋዕትነት እየከፈልን ደቂቃዎች ለዲናችን ለመስጠት ግን ብዙዎቻችን ሲያንቀጠቅጠን እንታያለን። ለዚህም ነው እንግዲህ ሸባበኪ ቀብለ ሀረሚክ የተሰኘው ደርስ የተዘጋጀው ማለት ነው። وقد جعل نبينا صلى الله عليه وسلم منزلة الشاب المستقيم الذي يخدم دينه ودينها تالية لمنزلة الإمام العادل في السبعة الذين يظلهم الله جل وعلا في ظله يوم لا ظل إلا ظله. الله أكبر. ነቢዩ ዓለይሂ ሰላቱ ወሰላም በዲኑ ላይ ቀጥ ብሎ ሴትም ይሁን ወንድ በዲኗ ላይ ቀጥ ያለች ወጣት ነገ በአኼራ ጥላ በሌለበት ቦታ ላይ አላህ ያስጠልላታል። በዚያ በወጣትነቷ ለዲኗ በከፈለችው መስዋዕትነት በኒቃቧ፣ በሂጃቧ፣ በዒባዳዋ፣ በሰለፎች መንገድ ላይ ባላት ኢልቲዛም የሰለፎችን መንገድ ጥብቅ አድርጋ በመያዟ ለባሏ ታማኝ በመሆኗ ዒፋ ጥብቅ በመሆኗ አላህን በመፍራቷ ከሐራም ራሷን በመጠበቋ አላህ ነገ ጥላ በሌለበት ቦታ ላይ ፍጥረታት በሙሉ በከፍተኛ ጭንቀት በሚሰቃዩበትና በከፍተኛ የፀሐይ ሐሩር በሚቀልጡበት ቀን አላህ ስብሓነሁ ወተዓላ በጥላው ከሚያስጠልላቸው ሰዎች ውስጥ ሁለተኛዎቹ እነማን ናቸው? ወሻቡን ነሻአ ፊ ዒባደቲ ረቢህ፣ ወሻቡን ወጣት ነው፣ ወጣት ናት። ነሸአ ያደገ፣ أي نشأت في عبادة ربه ጌታዋን በመገዛት ላይ ያደገች። الله أكبر። አላህ ይወፍቀን። አላህን በማምለክ ላይ ህይወቷን የመሰረተች ወጣት፣ እማንትወዛወዝ እንደ ዛፍ፣ አንድ ጊዜ ገባ አንድ ጊዜ ወጣ፣ ثم آمنوا ثم كفروا የሚለው ምዕራፍ የማይጠቅሳት የሆነች ቀጥ ያለች በዒባዳ ላይ ምርጥ ሰለፍይ እንስት ማለት ነው። አንቺ ነሽ እህቴ። ሁላችንም እንግዲህ እዚህ ላይ እናስቀምጥ ራሳችንን። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው፣ ልብ በሉ። አላህ ስብሓነሁ ወተዓላ ሰብዓቱን ሰባት አይነት ሰዎችን ዩዚልሁም ላሁ ፊ ዚሊህ በጥላው ነገ በዓርሽ ጥላ ስር ያውላቸዋል ማለት ነው። የውመ ላ ዚለ ኢላ ዚሉ፣ የዚያን ጊዜ ደግሞ የሱ ጥላ ብቻ ነው ያለው፣ ሌላ ጥላ የለም። ያን ደግሞ የሚጠለለው ዝም ብሎ እንደዚህ እንደ ዱንያ ጥላ ሄደህ መጠለል አትችልም። ጠጋ ብዬ ልጠለል ብለሽ መጠለል የለም። የእሱ የአላህ ጥላ ብቻ ነው። እሱ የመረጣቸው ሰባት አይነት ሰዎች ብቻ ያን ጥላ ይጠቀማሉ ማለት ነው። አልኢማሙ አልዓዲል ፍትሃዊ መሪ፣ ወሻቡን ነሻአ ፊ ዒባደቲ ረቢህ ጌታውን በመገዛት ላይ ያደገ ወጣት፣ ጌታዋን በመገዛት ላይ ያደገች ወጣት ማለት ነው። ورجل قلبه معلق في المساجد ልቡ መስጂድ ላይ የተንጠለጠለ ሰው ወጣት ነው። ይሄም الله أكبر። ورجلان تحابا في الله اجتمعا عليه وتفرقا عليه ሁለት በአላህ መንገድ ላይ የተዋደዱና ሲለያዩም በአላህ መንገድ የተለያዩ። الله أكبر። አላህ ያድርገን። ورجل طلبته امرأة ذات منصب وجمال فقال إني أخاف الله ራሱን ከዚና የጠበቀ ወጣት፣ በጣም ቆንጆ ትልቅ ደረጃ ያላት ሴት ሁሉ ነገሯን ሰጥተው إني أخاف الله። ይሄም ወጣት እኮ ነው ዞሮ ዞሮ እኔ አላህን እፈራለሁ ብላ የተጠበቀች ሴት፣ የተጠበቀ ወንድ፣ በጣም ሀብታም በጣም ቆንጆ ወጣት እድሉን የዚናን በር ከፍቶልሽ በገንዘቡ በውበቱ ሊያታልሽ ብሎ እኔ አላህን እፈራለሁ ብለሽ ራስሽን ከጠበቅሽ እህቴ ነገ በወጣትነትሽም በዚህ ተግባርሽም አላህ ዘንድ ትልቅ ደረጃ አለሽ፣ ትልቅ የአኼራን ጥላ ትጠለያለሽ ማለት ነው። ወረጁሉን ተሰደቀ ሰባተኛው ይሄ ነው። አኽፋ ሐታ ላ ተዕለመ ሽማሉሁ ማ ቱንፊቁ የሚኑሁ ሰደቃውን በድብቅ የሚሰጥ በቀኙ የሚሰጠውን ግራ እጁ የማንታውቅ ያክል የሆነ ያ ማለት በጣም ሰው ሳያውቅበት የሚሰጥ ማለት ነው ሰደቃ። አላሁ አክበር። ወረጁሉን ዘከረ አላህ ኻሊያን ፈፋደት ዐይናህ። አላሁ አክበር። ሰባተኛው ይሄ ነው። ቀደም ያለው ስድስተኛው ነው። አላህን ብቻውን አውስቶ እንባው የሚፈስሰው አላህን ለብቻው ከአላህ ጋር ኸልዋ ገብቶ ለብቻው አንድ class ውስጥ ቁጭ ብሎ ጨለማ ውስጥ ለብቻው ገለል ብሎ ክላሱ አላህን አስታውሶ የሰራው ወንጀል አስታውሶ አላህ ለሱ የዋለለትን ውለት አስታውሶ እንባው ፈሰስ የምትል ሰው ይሄም ነገ ጥላ በሌለበት ቦታ ላይ በአኼራ አላህ ከሚያስጠልላቸው ሰዎች ውስጥ ነው ማለት ነው። እንግዲህ ሰባቱንም ስናያቸው በዋናነት በወጣት የሚሰሩ ናቸው። የስሜቱንም እያየው ነው። ስንቶቻችንን በዚና የጎደፍነው ሐቂቃ፣ ስንቶቻችንን የቆሸሽነው። ወልዒያዙ ቢላህ አላህ ይጠብቀን። ሐቂቃ ይሄ ወጣትነት የዕድሜ ክፍል ወላሂ ብዙዎቻችን እየቀለርንበት ነው። ከኛ የሚጠበቅብንን እየሰራን አይደለም። እንቅልፋችን ቅጥ የለው፣ የማህበራዊ ሚዲያ አጠቃቀማችን ቅጥ የለው፣ form የለው፣ ቅርጽ የለው። ሀያታችንን የምንመራበት መንሃጃችን በራሱ ከሰለፎች መንሃጅ በጣም የራቀ ነው። በቃ ወጣት ማን የፈቀደለት እንደፈለገ እንዲሆን? ማን ነው ወጣት አይሞትም ያለው? ማን ነው ወጣት አይታመምም ያለው? ኧረ እባካችሁ ቆም ብለን እናስብ። ይሄን ወጣትነት ልንጠቀምበት ይገባል ማለት ነው። وقد حثنا رسول الله صلى الله عليه وسلم على اغتنام هذه المرحلة المهمة من مراحل العمر بالعمل والعطاء። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ እኛን አነሳስተውናል፣ መክረውናል፣ ዘክረውናል። ምን እንድናረግ? على اغتنام هذه المرحلة المهمة፣ ይህንን እጅግ በጣም አሳሳቢ የሆነውን የዕድሜያችንን ክፍል እንድንሻማው። ወጣትነት እኮ በቃ አለው ከ18 እስከ 35 የወጣትነት ዕድሜ አለ። እንግዲህ ሁሉም እንደየ አካባቢው ሁኔታው፣ እንደየ demography ው፣ እንደየ biological status ኡ ወጣት የሚባለው ከዚህ ክፍል ጀምሮ እስከዚህ ዕድሜ ክፍል ነው። ከ15 እስከ 30 ያደረጋለ፣ ከ18 እስከ 35 ያደረጋለ። ዞሮ ዞሮ ያው አንድ ሰው እንግዲህ ወደ ሙሉነት የሚመጣው፣ ወደ ጎልማሳነት የሚመጣው 40 ዓመቱ ላይ ነው። ነቢዩ ዓለይሂ ሰላቱ ወሰላምም በሁሉ ነገራቸው፣ በእድሜያቸው፣ በሁሉ ነገር ሙሉ ሲሆኑ በ40 ዓመታቸው ነው ነብይነት የተላኩትና ያ ከወጣትነት እንግዲህ ወደ ጎልማሳነት የምንሸጋገርበት የእድሜ ክፍል ተደርጎ ይያዛል ማለት ነው 40 ዓመት። ስለዚህ ከ18 ዓመት ጀምሮ እንግዲህ እስከ 40 ዓመት ድረስ ያለውን ስናየው በጣም ትንሽ እድሜ ነው። አላሁ አክበር። ብዙዎቻችን እንግዲህ እያጠቃለልነው ነው፣ እያጋመስነው ነው። ግማሾቻችን እየገባንበት ነው። ግማሾቻችን ደግሞ ከወጣትነት ክፍል እየወጣን ነው። አጠቃለን ማለት ነው። ነገር ግን ወደ ኋላ መለስ ብለን ስናየው ይህን የወጣትነት እድሜ ክፍላችንን ሐቂቃ ብዙዎቻችን አባክነነዋል። እያባከንነውም ያለናለን፣ እየተጫወትንበት በቃ ዝም ብሎ በቃ በዋዛ ፈዛዛ እንደ ቀላል ነገር እያለቀብን እየሄደ ነው ማለት ነው። እና ባካችሁ ይሄን ወጣትነት ነቢዩ ዓለይሂ ሰላቱ ወሰላም ሲመክሩን ሲያነሳሱን ምን ይላሉ? ይሄ ምክንያቱም ለምን መሰላችሁ ሐስ የሚያደርጉት በከፍተኛ ሁኔታ እንትን የሚሉት ያው ትናንትም ሐዲሱን ጠቅሼዋለሁ። ይሄ የእድሜ ክፍል አልመርሐለቱል ሙሂማ ስለሆነ ነው። እጅግ አሳሳቢ እጅግ አስፈላጊው የእድሜ ክፍላችን እርከናችን ስለሆነ ነው። ሚን መራሂል ልዑሙር ከእድሜያችን እርከኖች ውስጥ ማለት ነው። ከ18 በታችም እንደምናውቀው የልጅነት ክፍል ነው። እንደው ለአቅመ አዳም እንኳ ከ15 ዓመት በላይ ነው። ከዛ በታች ያለው የጨዋታ የዝባዝንኬው የምኑ ገና የእድገት ደረጃችን ያልተሟላበት ነው። የሸሪዓ እንኳ ህግጋቶች እኛ ላይ በግዴታነት የሚጸኑት ከ15 ዓመት እድሜያችን ጀምሮ ነው ማለት ነው። ሰላት እንኳ ዋጅብ የሚሆንብን ማለት ነው። ከዚያ በኋላ ያለውን እድሜ ክፍል ከልጅነታችን ጀምረን በደንብ ካሰርነውና በደንብ እየተንከባከብን ካመጣነው ወጣትነታችን ላይ ዒባዳው አይከብድንም ማለት ነው። ልጆችንም ስናሳድግ ከመጀመሪያ ከልጅነታቸው ጀምረን ዒባዳ እንዲወዱ፣ አምልኮ እንዲለማመዱ፣ ዒባዳ ላይ ጠንካራ ልጆች እንዲሆኑ አድርገን ከሰራናቸው ወጣትነታቸውን በሚገባ የሚጠቀሙበት ይሆናል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በጣም ኢህቲማም ነበራቸው ማለት ነው በዚህ እድሜ ክፍል ላይ። وقد حثنا رسول الله صلى الله عليه وسلم على اغتنام هذه المرحلة المهمة من مراحل العمر بالعمل والعطاء والتزود من عمل الخير لأنفسنا وديننا ومجتمعنا لتحقيق سعادتنا وما فيه خيرنا في الدنيا والآخرة። እንግዲህ ይህን የዕድሜ ክፍል መልካም ነገሮችን በመስራት እንድንሰንቀው ለራሳችንም ለዲናችንም ለማህበረሰባችንም አርአያዎች እንድንሆን በዲን የታነጽን እንድንሆን ነብዩ ዓለይሂ ሰላቱ ወሰላም አደራ ብለዋል ማለት ነው። ይህም ብቻ አይደለም፣ የዱንያንም የአኼራንም ደስታ ለመሰነቅ ለማግኘት ወጣትነት ላይ ወጣት ላይ ስራ መስራት ያስፈልጋል ማለት ነው። እህት ወንድሞቼ፣ ያው ሐዲሱን ቀደም ብዬ ስላቀረብኩት ትንታኔውን ሐዲሱን ማቅረብ እችላለሁ። اغتنم خمسا قبل خمس شبابك قبل هرمك وصحتك قبل سقمك وغناك قبل فقرك وفراغك قبل شغلك وحياتك قبل موتك. أخرجه الحاكم والبيهقي في شعابه بإسناد صحيح عن ابن عباس من حديث ابن عباس رضي الله عنه. ከኢብኑ ዓባስ የተላለፈ ሐዲስ ነው ማለት ነው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሐስ ነው፣ ጉትጎታቸው ነው፣ ከፍተኛ ቅስቀሳቸው ነው። ይሄ እባካችሁ እነዚህን አምስት ነገሮች፣ እነዚህን አደገኛና ወሳኝ የህይወታችሁን ክፍሎች ሌሎች አውዳሚ ቆራጭ የሆኑ አቋራጭ የሆኑ ነገሮች በህይወታችሁ ሳይከሰቱ በፊት ተጠቀሟቸው። እንግዲህ መጀመሪያ ያደረጉት ወጣትነት ነው። ወጣትነታችሁን ከእርጅና በፊት፣ ጤናችሁን ከበሽታችሁ በፊት፣ ሀብታችሁን ከድህነታችሁ በፊት። ማንም መቼም ያው እንትን ነው፣ ተዳውል አለ እኮ፣ ህይወት ትገለባበጣለች። ትናንት ጤና የሆነ ነገ ይታመማል። ዛሬ ላይ ሀብታም የሆነ ነገ ድህነት ይጎበኘዋል። ወጣትነት በሽምግልና ይታጀባል ማለት ነው። ይቀየራል ሁሉም ነገር። ዛሬ ነፃ የሆነ ትርፍ ጊዜ ያለው በየአደባባዩ በየማህበራዊ ሚዲያ ሲጃጃል የነበረ ነገ ያው የግድ ነው ይወጣል። ዛሬ በወጣትነቷ እየተኳኳለች እየተቀባባች ሺዎችን ስትፈትን የነበረች እህት ነገ ልጅ ወልዳ ቤቷ ትቀመጣለች፣ busy ትሆናለች። ዛሬ ግን በፈራጓ በትርፍ ጊዜዋ ህይወቷን ተጫወተችበት፣ ቀለደችበት፣ ሐራም ሸመተችበት፣ ብዙዎችን ለሐራም ጋበዘች፣ ሺዎችን አሳሳተች፣ ለሺዎች የወንጀል መንስኤ ሆነች ማለት ነው። አላህ ይጠብቀን፣ አላህ ይጠብቀን። አንቺ በወጣትነትሽ የዕድሜ ክፍልሽ ላይ የምትቀልጂ ወንጀል የምትሰበስቢ እህቴ ሆይ አላህን ፍሪ፣ ወደ አላህ ተመለሺ፣ ከወንጀልሽ ታቀቢ፣ በዒባዳ ላይ ጽኚ፣ ወደ አላህ ተመለሺ፣ በሰለፎችሽ መንገድ ላይ ቀጥ በይ እባክሽ እህቴ አደራ። ይሄን ውበት ማን ነው የሰጠን? ይሄን ወጣት ማን ነው? ይሄን የወጣትነት ውበት ማን ነው የሰጠን? ይሄን የወጣትነት ጉልበት ማን ነው የሰጠን? አላህ ነው የሰጠን። ስለዚህ አላህን እንገዛበት። ነቢዩ ዓለይሂ ሰላቱ ወሰላምም ሸባበኪ ቀብለ ሀረሚክ አሉ፣ ፈራግኪ ቀብለ ሹግሊክ አሉሽ። ይህን ትርፍ ጊዜ ተይ፣ አላህን አትመጭበት፣ አላህን አትወንጅይበት። በማህበራዊ ሚዲያ፣ በፌስቡክ፣ በዩቱብ፣ በቆሻሻው ሁሉ አላህ ለምን ቃዒደቱን ኑራንያ አሊፍ ማለት ከብዶሻል እኮ አንቺ። ነገር ግን የቻይናን ቀሚስ እየለበሽ ሾዎችን እያበላሸሽ ነው። የሐራም ጅንጀና እያደረግሽ ነው። ከአጅነብይ ጋር በእክትላጥ እየቆሸሽ ነው በወጣትነትሽ። ተው እባክህ፣ የዕድሜ ክፍሌ ነው ልጫወትበት፣ በወጣትነቴን ዓለሜን ልቅጭበት እምንል እማናፍር ሰዎች አለንና አላህን እንፍራ፣ አላህን እንፍራ። ዞሮ ዞሮ በዚህ ወጣትነታችን ደግሞ እንደምንጠየቅም ማወቅ አለብን። የሚያስጠይቅ የህይወታችን ክፍል ነው። በልጅነት ትጠየቃለህ አልተባለም። በሽምግልና የዕድሜ ክፍልክ ምን አደረክ ተብለህ አትጠየቅም። ወጣትነት የዕድሜ ክፍል ግን ያስጠይቃል፣ ጥያቄ አለው። እንግዲህ አስቡ፣ የወጣትነት የዕድሜ እርከናችን የዕድሜ ክፍላችን አስፈላጊ ለመሆኑ አንዱ ማሳያ ይሄ የወጣትነት ክፍል ያስጠይቃል። وبين النبي صلى الله عليه وسلم أن الشباب نعمة كغيرها من النعم። እንግዲህ ሸባብነት ወጣትነት እንደ ሌላው የእድሜ ክፍል አይደለም ብለናል። ኒዓም ነው፣ ትልቅ የአላህ ስብሓነሁ ወተዓላ ጸጋ ነው። ስለዚህ ወአነ الዓብደ ሰየስአሉ ዐንሃ አማመ አላህ ጀለ ወዐላ የውመ አልቅያማ ይጠየቅበታል። ይህን ወጣትነቱን ምን አደረክበት? በየፓርቲው ስትዘል ስትደለቅ ከአጅነብይ ጋር ስትጃጃል ነው ወይስ ቀጥ ብለህ በአላህ መንገድ ላይ ነው ያሳለፍከው ተብሎ ማለት ነው። قال النبي صلى الله عليه وسلم لا تزول قدما قدم ابن آدم يوم القيامة من عند ربه حتى يسأل عن خمس። እንግዲህ አንድ ባሪያ ነገ በየውመል ቂያማ ከጌታው ዘንድ እግሩ አትንቀሳቀስም ስለ አምስት ነገሮች ሳይጠየቅ። በቃ ንቅንቅ የለም፣ ወደ የትም አትራመጅም ለእነዚያ ጥያቄዎች በቂ መልስ እስከምትሰጪ ድረስ ማለት ነው። አላሁ አክበር። ከነዚያ ጥያቄዎች ውስጥ እንግዲህ የመጀመሪያው عن عمره فيما أفناه፣ ዑምሩን አጠቃላይ እድሜውን በምን እንዳጠፋው። ሁለተኛ وعن شبابه فيما أبلاه፣ በወጣትነቱስ ምን ላይ ነው የዋለው? ወጣትነትክን ወጣትነትሽን ምን ላይ ነው የዋልሽው እህቴ? እስኪ እንደው አሁን ባለንበት ሐያት ሁላችንም እድሜያችንን እናውቃለን። የእድሜያችንን ክፍል ይችን የወጣትነት ክፍል ያለፈችዋን በምንድን ነው ያሳለፍነው? አንድ ዓመትም 2 ዓመትም ይሆነናለን የወጣትነት ክፍል ከገባን 20 ዓመት፣ 22 ዓመት፣ 30 40 ዓመትም እየደረስን ያለን አለንና ቆም ብለን እናስብ እስኪ ያለን ስንቅ ለዚህ መልስ የሚሆን። እንግዲህ እኔ እየዋሸሁ አይደለም፣ ሐቂቃ የታላቁን ነቢይ ዓለይሂ ሰላቱ ወሰላምን ሐዲስ ነው የምነግራችሁ እህቶቼ። ወዐን ዑምሪሂ ፊማ አፍናህ ወዐን ሸባቢሂ ፊማ አብላህ። በምንድን ነው ወጣትነትክን የጨረስከው? ወጣትነትሽን በምንድን ላይ ነው ያዋልሽው ተብለሽ ትጠይቂያለሽ እህቴ። ለዚህ መልስ አለሽ? ሐቂቃ እስኪ pause እናድርገው፣ ይሄን ኦዲዮ እናቁምና እስኪ የተወሰነች ደቂቃ እንደው በወጣትነታችን ምን አለን? ምን ኮራበት ስራ? ሰላት አለን፣ ዚክር አለን፣ ዒባዳ አለን፣ ጾም አለን፣ እንደው መልካም ጽድቅ ተግባራቶች አለን። እንፈትሽ። شبابك قبل هرمك የምንለውም ለዚህ ነው። ይህች የእድሜ ክፍል ሳታመልጠን ዒባዳ ላይ እንጠናከር። አላሁ አክበር። ስንቶቻችንን ሱብሓነላህ ቁርአን ለመቅራት፣ ኪታብ ለመቅራት፣ ዲናችንን ለመማር፣ ሒጃባችንን ለማስተካከል፣ ኒቃብ ለመልበስ፣ ሐያአችንን ለመጠበቅ፣ ከአጅነብይ ከሐራም ለመራቅ ስንቶቻችንን ቀጠሮ የምንሰጠው? ቆይ ቆይ ቆይ። አላሁ አክበር። ሁሌም በቃ በሐራም ላይ ተጣብቀን እስከ መቼ? ከቢድዓ ከሽርክ ለመላቀቅ ለመውጣት እስካሁን ያልቻልን ሰዎች አለን። አላህን አንፈራም። በዚህ በወጣትነት የዕድሜ ክፍላችን የሚጠበቅብንን አንሰራም። አላሁ አክበር። አላህን እንፍራ። ወላሂ በጣም ከባድ ከባድ የምርመራ ጊዜያቶች አሉብን እኛ ነገ በአኼራ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ላ ተዙሉ አትንቀሳቀስም ቀደማ እብኒ አደመ የውመል ቂያመቲ ሚን ዒንዲ ረቢሂ ሐታ ዩስአል ዐን ኸምሲን፣ ስለ አምስት ነገሮች ሳይጠየቅ አንድ ባሪያ እግሩ አትንቀሳቀስም አሉ። ዐን ዑምሪሂ ፊማ አፍናህ ወዐን ሸባቢሂ ፊማ አብላህ። አንደኛው እንግዲህ አጠቃላይ እድሜውን ነው። በቃ 60 ዓመት 70 ዓመት ኑሮ ሊሄድ ይችላል። በምን ዋለ? እንደ አጠቃላይ ማለት ነው። ከልጅነት እስከ ሞት ድረስ ያለው ነው ያስጠይቃል። ይሄ በልዩነት ደግሞ በሁለተኛነት ነቢዩ ዓለይሂ ሰላቱ ወሰላም ምን አሉን? ወዐን ሸባቢሂ ወጣትነቱን ፊማ አብላህ እምን ላይ ነው የዋልከው? በምንድን ነው የጠፋው ተብሎ ማለት ወዐን ማሊሂ ሚን አይነ እክተሰበ ወፊማ አንፈቀ ገንዘቡን ከየት አገኘኸው? የገንዘብህ ምንጭ ከየት ነው? የገቢ ምንጭ ከሐራም ነው ከሐላል? እንዴት ነው ያገኘኸው? እምንስ ላይ ያዋልከው ተብሎ ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር፣ አላሁ አክበር። ሌላው በአምስተኛነት የሚቀርብለት ጥያቄ ወማዛ ዐሚለ ፊማ ዐሊመ፣ ባወከው በተማርከው እውቀት ምን ሰራህበት? አላሁ አክበር። ይሄ ሁሉ በወጣትነት የምንከስበው ነው። በወጣትነት ልንሰራው ትኩረት አድርገን ኢህቲማም ሰጥተን ልንለፋበት የሚገባው ትልቁ ጉዳይ ነው። ይሄ ወጣትነት። ተምረንም እናስተምራለን፣ አውቀን የጋነ መብራቶች ይሆናለን። እንግዲህ ያስጠይቃል። አላሁ አክበር። በእውቀትሽ በቀሰምሽው የዲን ትምህርት ምን ሰራሽበት ተብለሽ ትጠይቂያለሽ። እና ባካችሁ ይሄ ወጣትነት ማለት ሐቂቃ የምንዘልበት፣ የምንቀልድበት፣ የምንጃጃልበት የዕድሜ ክፍል አይደለም። ትልቅ የአላህ ጸጋ ነው ተብሏል። ይህን ወጣትነት እንጠቀምበት። ወላሁ አዕለም።